ልብ የለም እያሉ መሰከሩ። በቃ ስንት ላድርግሽ? 150። በኋላ መጨረሻ ላይ አይ አምላኬ ምን አለ እንደው ትንሽ ብትጨምርልኝ አሉ። ትንሽ ብትጨምርልኝ ስንት ላድርግልሽ? ሞልቶ ከሚተርፈው ዕድሜህ እከሌን ጠይቄ ነው የማትለው መስጠት የምትችለው አንተ ነህ። ጭራሹንስ ብትሆኝ አሉ። ይህም ሀሳብ እኮ ይሄን ነው የሚመስለው። ዓለሙ ጥሟቸዋል ማለት ነው። እኒህ እናት ዓለሙ ተመችቷቸዋል ማለት ነው። እዚህ የተመቸው ሰው አለ አለ እንዴ? ዓለም የተመቸው ሰው አለ? የምንመኘውን የማናቅ እንደውም በዚህ ጊዜ እኮ የመምጣት ዘመን ይቅረብ እያልን የምንጸልይበት እኮ ነው። ወገኖቼ እናንተ ፊት ስለቆምኩ አይደለም። የመምጣት ዘመን ይቅረብ። መከራው ግፉ በዝቷል፣ ስቃዩ በዝቷል። ቅዱሳን ታርደዋል፣ ንጹሐን ሆዳቸው ተቀብሏል። ኃያላን ለክብራቸው ሲሉ ብዙውን አድርገዋል። ዛሬም ግን አለ የለም እንዳትሉ ወገኖቼ፣ እድሜ ለንስሐ አብቃኝ፣ እድሜ ጨምረህ ለንስሐ አብቃኝ አምላኬ። መለመኑ መልካም ነው፣ ግን መቼ ነው ያ ቀን? ስንለምን ከፍ ያለ መመኘት ስንጀምር ሴትዮዋ የተመኙት የዕድሜ ከፍታ ነው። እናታችን ቅድስት ድንግል ማርያም ግን ዝቅ ብላ የለመነችው ገረድ ሆኜ ላገልግል ነው ያለችው። የሰው ገረድ ነበር የሆነችው ያሰበችው። ነገር ግን እሷ ዝቅ ብላ ስታስብ የአምላኳ ገረድ የአምላኳ እናት ሆነች። አምላክን ከሦስቱ ቅዱስ አንዱ ቅዱስ ወልደ እግዚአብሔርን ወለደችው። ጡቶቿን አጠባችው። በማኅፀኗ 9 ወር ከ5 ቀን ተሸከመችው። እንደ ሰው በመከራ ሲሰቃዩ እንደኔና እንደናንተ አይደለም። እናቶቼ እናንተ ቢያንስ ለልጆቻችሁ የምትሰጡት ስታጡ እንደምትጨነቁ፣ እሷ ግን ሰዎች ብዙ ክፎች የዓለም ክፎች እያሳደዷት በበረሃ እየተሰደደች የምታበላው የምታጠበው እያጣች ጫካው ሁሉ በየቦታው መጮህ ሲጀምር ሊነጥቁኝ ነው እያለች እያለቀሰች እንባዋን በልጇ ፊት ላይ እያወረደች ነው ያሳደገችው። ይህን ቅዱስ ነው የወለደችው። ይህንን ወደ ታች ዝቅ ብላ መመኘት ስትጀምር ከፍ ያለ ልዕልና ማግኘት እንጀምራለን ወገኖቼ። ከፍታችንን ስንመኝ ግን ዝቅ እንላለን። እግዚአብሔር አምላካችን ሐዋርያት ከእኛ መካከል አለቃ ሊሆን የሚገባው ማን ነው? መሪያችንስ ማን ነው እያሉ ሲጠይቁት ከእናንተ መካከል ኃላፊ ወይም አለቃ ሊሆን ወይም የበላይ ሊሆን ቢፈልግ ዝቅ ብሎ ይታዘዝ ይላል አላቸው። እናታችን ይሄ ሁሉ ይገባት ነበርና ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና ይህንን ታውቅ ነበርና ዝቅ ብላ ተመኘች፣ ከፍ ብላ ግን ታየች። ብዙዎች ሲያሳድዷት ኖሩ፣ ስለ ብዙዎች ግን እያዘነች ኖረች። ከቤተ መቅደስ እንድትወጣ አደረጓት። ወደ ቤተ መቅደስ ስትገባ ተቃወሟት፣ እንድትወጣም አደረጓት። እሷ ግን ትለምናለች፣ ትማጽናለች። ብዙዎች ይሳለቁባት ነበር። በወርቅ ጫማ ውሻ ውሃ እየቀዳች ስታጠጣ መቅዲያ ስጡኝ ይህን ውሻ ላጠጣ ስትል አንቺ አጠጪው፣ እንደውም ከአንቺ ዓለም የሚድነው የሚወለደው ከአንቺ ሳይሆን አይቀርም፣ አንቺ አዛኝ ትመስላለሽ እያሉ ይቀልዱባት ነበረ። ይህንን እያሉ ሲዘባበቱባት እሷ ግን የወርቅ ጫማዋን አውልቃ ለተጠማ ውሻ ውሃን ቀድታ አጠጣች። ጥበበኛው ሰሎሞን አዛኝና ርኅሩህ ሰው በእንስሳ ነፍስ ላይ ይራራል፣ እህልና ውሃም ይሰጣል እንዳለው ርኅሩህነቷ ለፍጥረታት ሁሉ እንጂ ለሰው ልጆች ብቻ አይደለም።
የእሱ አዛኝነት እኛ የምናዝነው የምናውቀው ሰው ወደቀ ሲባል ነው። ምናልባት እናቶቼ እንዲህ አይነት ሆነ እኮ እከሌ እንዲህ ነበር ሞተ ሲባል ልባችሁ አዛኝ ነው። መጸጸት ማዘን ይሆናል። ነገር ግን ከጊዜ በኋላ ይረሳል። አሁንማ በዚህ ዘመን ሞት እንደሆነ ነገር ተቆጥሯል። ምንም አይደለም፣ የሚደንቅ ነገር አይደለም። ይህን ያህል ሞተ፣ ይህን ያህል ተደረገ። ይህ የዓለም ፍጻሜ ነው፣ እንዳይደንቃችሁ። ነገር ግን የሚከብድብን የሚከብድባችሁ መቼ እንደሆነ አንድ ቃል ልንገራችሁ። የሚከብድብን የሚከብድባችሁ የክርስትናን ስራ ሳትሰሩ ወንዝና ጎራ እየቆጠራችሁ የሚባለውን ልባችሁን ወደዛ ሸጣችሁ ነገ ጠዋት የመጠራት ሰዓት ሲመጣ መጸለይ ሲገባችሁ መሳደብ አድርጋችሁ፣ ማዘን ሲገባችሁ መዘዘን ሲገባ መጨፈር ሆኖ ጉዳዩ ነገ ጠዋት የዚያን ሰዓት የጥሪ ቀን ሲመጣ እከሌ አሳስቶኝ እከሌ እንዲህ ነው፣ መምህሩ መጥቶ ትክክል አልሰበከም፣ እዚህ ጋር የቆመው መምህር ወደዚህ ቦታ ነበር የሚሰብከው የሚያስተምር ነበር፣ እከሌን እየተከተልኩ እኮ በረከት አግኝቻለሁ። አይሰራም። የሚገባው ቃሉን መፈጸም ነው ወገኖቼ፣ የታዘዝነውን ማድረግ ነው። እግዚአብሔር ደግሞ እንድናደርግ ያደረገን እኔና እናንተ እኮ መንካት የማንችለውን ነገር ሰዎች እንዲሸከሙልን እንፈልጋለን። ሰዎች ተሸክመው ስናይ እንደውም ማለት ነው ቀላል ነው እንላለን። በማገዝ ፋንታ የባሰ በሞራላቸው ላይ እንቀልዳለን። ነገር ግን እኛ መንካት አንፈልግም። የእኛ አምላክ ግን የድንግል ማርያም ልጅ ያደረገው ሞትን ሞቶ ነው ያሳየን። ራብንም ተርቦ አሳይቶናል። ጽድቅንም እየሰራ ነው ያሳየን። ትንሣኤ እንዳለን ሞቶ ተነስቶ ነው ያሳየን። አድርጉ ብሎ ብቻ ያለፈ አምላክ፣ አድርጉ ብቻ ብሎ ያለፈ አባትም አይደለም። ሞታችንን ሞተልን፣ መከራችንንም አቀለለልን። መከራችን በማን ምክንያት ቀለለ ወገኖቼ? በማን ምክንያት ነው የቀለለው? ማን አቀለለልን? ምክንያቱስ ማን ነው? ለሞት ምክንያት የሚሆን ሰው አለ ወገኖቼ። ለሞት ምክንያት የሚሆን አለ፣ ለመዳንም ምክንያት የሚሆን ሰው አለ። ነገር ግን የዛሬው ርዕሳችን የመዳን ምክንያት ነው። የመዳን እናቱ ወላዲተ አምላክ ንጽሕተ ንጹሐን በንጽሕናዋ ተመረጠች። ብዙ ቅዱሳን ብዙዎች ቅዱሳንን ሲወልዱ በእነሱ የእግዚአብሔር ክብር እንዲገለጽ፣ ብዙዎች ስለ እግዚአብሔር ክብር እንዲመሰክሩ፣ ብዙዎች ስለ እግዚአብሔር ድንቅ ሥራ እንዲመሰክሩ የቅዱሳንን ማኅፀን እየባረከ ብዙ ቅዱሳንን ተወልዶ ብዙ ቅዱሳን አልፈዋል። ብዙዎቹ በሰማዕትነት አርፈዋል። ብዙዎቹ ድንጋይ ተንተርሰው ጤዛ ልሰው የክርስቶስን ወንጌል ሰብከዋል፣ አስተምረዋል። ነገር ግን ዛሬ በድሎት በምቾት በካልቾ አሄን አደረግነው ነቢይ ነን የሚሉም አሉ። የእኛ በተግባር የሚታይ ነው ወገኖቼ፣ ወቀሳ አይደለም፣ እውነታውን ነው የምነግራችሁ። ሳያደርግ የሚደረግ የለም። ብዙዎች ያስተምራሉ፣ ብዙዎች ይመክራሉ። ነገር ግን ለምን ለውጥ አላመጣንም?